ኔዘርላንድስና እንግሊዝን ያገናኘ ጨዋታ በእንግሊዝ 2-1 አሸናፊነት ሲጠናቀቅ አስቀድሞ ጃቪ ሲሞንስ 7ኛው ደቂቃ ላይ ኔዘርላንድስን ቀዳሚ አድርጎ ነበር። በጣም ቆንጆ ጎል አስቆጥሮ ሃሪ ኬን 18ኛው ደቂቃ ላይ ከፍጹም ቅጣት ምት እንግሊዝን አቻ አደረገ። ጨዋታው መጠናቀቂያ ላይ ኦሊ ዋትኪንስ እንግዲህ ኔዘርላንድስ በቂ ማንሰራሪያ ጊዜ እንኳን ባላገኘችበት ሰዓት ወይም በማታገኝበት የጨዋታው ክፍለ ጊዜ ላይ እንደዚሁ ጎል አስቆጥሮ እንግሊዝ 2-1 በማሸነፍ ወደ ፍጻሜ ማለፏን አረጋግጣለች። በእርግጥ የዚህ የሃሪ ኬን የፍጹም ቅጣት ምት ሲሰጥ አወዛጋቢ ውሳኔዎች ናቸው የተወሰኑት። ትናንትና ጨዋታውን የመሩትም ደግሞ ዳኛ ፌሊክስ ዝቫየር ይባላሉ። ጀርመናዊ ዳኛ ናቸው። ብዙ ያው ከዚህ ቀደም 2005 ላይ በዚህ በጨዋታ ማጭበርበር ገንዘብ ተቀብለው የጨዋታን ውጤት ወስኗል በሚል ቅጣት ተጥሎባቸው የነበሩ፣ ጁድ ቤሊንጋም ተችቷቸው፣ የዚህ የቦሩሲያ ዶርትመንድ ተጫዋች ሳለ ተችቷቸው 40 ሺህ ዩሮ ይሄ ያስቀጡት አይነት ዳኛ ናቸውና ትናንትናም እንደዚሁ በተለይ ደግሞ የዚህ የፍጹም ቅጣት ምቱን በተመለከተ የወሰኑት ውሳኔ አነጋጋሪና አወዛጋቢም ጭምር ነበር። በትክክል ኳሱ የዴንዜል ደፍሬስ ሃሪ ኬን ላይ ያንን ጥፋት በትክክል ሰርቶታል ወይም ደግሞ ይሄ ጥፋት ለመስራት ብሎ ነው ወይ ያን ነገር ያደረገው የሚል ጥያቄ የሚያስነሳ፣ ስትመለከቹም ደግሞ ይሄ በምልሰት ስትመለከቹም ደግሞ የሚያሰጥ የማይመስል አይነት ክስተት ነበር። ግን ያው የፍጹም ቅጣት ምቱን ሰጥተው፣ ያውም በቫር ድጋሚ ከተመለከቱት በኋላ ማለት ነው፣ ሰጥተው ሃሪ ኬን እንግሊዝን አቻ አድርጓል። ኦሊ ዋትኪንስ እንግዲህ ሃሪ ኬንን ቀይሮ የገባው የአስቶን ቪላ አጥቂ በስተመጨረሻ የሀገሩ ጀግና ሆኖ እንግሊዝ በታሪኳ ለመጀመሪያ ጊዜ በአውሮፓ ዋንጫ የግማሽ ፍጻሜ የዚህ የፍጻሜ ተፋላሚ ሆናለች በተከታታይ ለሁለተኛ ጊዜ። አጠቃላይ እንደው ጥሩ ፉክክር የታየበት አይነት ጨዋታ ነው። የእንግሊዝ ብሔራዊ ቡድን እንግዲህ እስከ ትላንትናው ጨዋታ ድረስ፣ ከምድብ የመጀመሪያው ጨዋታ ከሰርቢያ ጋር ካደረገው የመጀመሪያ የምድብ ጨዋታ አንስቶ ትላንትና እስኪጫወት ድረስ ብዙ ትችት ይቀርብበት የነበረ፣ እንደው እንዳለው ስብስብ እንዳለው የቡድን ጥራት አይነት አይደለም እየተጫወተ የሚገኘው። ትልቅ ቡድን ሊጫወት እንደሚገባው አይነት ጨዋታን አይደለም እየተጫወተ ያለው። በብዙዎቹ ጨዋታዎች እንደው እየተበለጠ በጥቂት moment ኦች ወይም ደግሞ በጥቂት ይሄ ቅጽበቶች ከዚህ ከጨዋታዎች ሳይሸነፍና ይሄ አስፈላጊውን የሚባለውን ውጤት ይዞ እየወጣ የሚገኝ አይነት ግን ደግሞ እንደ ደረጃው ያልተጫወተ በሚል ትችት የሚደርስበት አይነት ቡድን ነበር። ትላንትና ግን ይሄ በዚህ በአውሮፓ ዋንጫ ውስጥ ከተመለከትነው እንግሊዝ ብሔራዊ ቡድን ትላንትና እጅግ በጣም የተሻሻለውን ቡድን ነው አሰልጣኝ ጋሪ ሳውዝጌት ያስመለከቱን። በእርግጥ የኔዘርላንድስ ቡድን ደግሞ የዚህ የመጣበት መንገድ ብዙዎች ያልጠበቁት፣ ያው ሆላንድ ትልቅ የእግር ኳስ ሀገር ነው፣ ምንም ጥያቄ የለውም። ግን ደግሞ ይሄ ከቅርብ ጊዜያት ወዲህ በተለይ ከዚህ ከ2014 ዓለም ዋንጫ በኋላ ሉዊ ቫናል ይዘውት ሶስተኛ ደረጃን ይዞ ካጠናቀቀው የነ ሮቢን ቫን ፐርሲ የመጨረሻ tournament በኋላ ያለው የሆላንድ ቡድን ጥሩ ጥሩ ተጫዋቾች አልፎ አልፎ ብቅ ቢሉበትም እንደ ትውልድ ግን እንደው የሀገሪቱን የእግር ኳስ ስምና ደረጃ የሚመጥን አይነት ጥራት ያለው ትውልድ ማግኘት ተቸግራ ነበር። በ tournament ኦችም ላይ እንደዚሁ ይሄ የተቸገረችባቸው ጊዜያት ቀላል የሚባሉ አይደሉም። ግን በዚህኛው tournament ያልተጠበቀ ጥሩ እግር ኳስን የሚጫወት እና ደግሞ በዚህ በ tournament ኡ ምናልባት ውድድሩ ሊያሸንፉ ይችላሉ በሚል ግምት ከተሰጣቸው ሀገራት መካከል አንዱ እየሆነ የመጣን ቡድን ነበር የተመለከትነው። ትላንትና በተቃራኒው ደካማውን የኔዘርላንድስ ቡድን የተመለከተን ይመስለኛል። የተጫዋቾች ቅያሬም አድርገዋል። እንግሊዝ እንግዲህ ማርክ ጉሄን ከቅጣት መልስ አግኝታለች። ኔዘርላንድስ ደግሞ ዶኔል ማለንን በስቴቫን በርግቫይን ቦታ ተክታ ነው እንግዲህ ቱርክን ካሸነፈችበት ጨዋታ የገባችው። የመጀመሪያው አጋማሽ በሁለቱም በኩል ፈጣን የሆነ አጀማመር ነበር የነበረው። 7ኛው ደቂቃ ላይ ዣቪ ሲሞንስ ዴክላን ራይስን ፕሬስ አድርጎ የነጠቀውን ኳስ ከሳጥን ውጭ መቶት ቡድኑን ቀዳሚ አድርጓል። ይች ጎል እንግዲህ ኔዘርላንድስ በአውሮፓ ዋንጫ ግማሽ ፍጻሜ ከ32 ዓመታት በኋላ ያገኘችው የመጀመሪያ ጎል ነው። በእርግጥ የመጨረሻ ተሳትፎዋም የዛሬ 32 ዓመት ነበር። ያን ጊዜ ዴንማርክ እንግዲህ እንደ አውሮፓውያን አቆጣጠር 1992 ያልተጠበቀው የነ ሚሼል ላውድሩፕ የነ ፒተር ሽማይክል ዴንማርክ ከመዝናኛ ቦታዎች ተጠራርቶ የአውሮፓ ዋንጫን ባሸነፈ ጊዜ ግማሽ ፍጻሜ ላይ ኔዘርላንድስን አሸንፎ ነበር ያለፈው በመለያ ምትና እንግዲህ ፍራንክ ራይካርድ።
86ኛው ደቂቃ ላይ ሀገሩን ድጋሚ አቻ ያደረገች ጎል ካስቆጠረ በኋላ ኔዘርላንድስ በአውሮፓ ዋንጫ ግማሽ ፍጻሜ ተገኝታ አታውቅም ነበር። ትናንትና ጃቪ ሲሞንስ ከዛ የፍራንክ ራይካርድ ጎል በኋላ ነው ይችን ጎል ያስቆጠረው። ከጎሉ በኋላ compact ሆኖ መከላከልና ፈጣን መልሶ ማጥቃትን መርጧል የአሰልጣኝ ሮናልድ ኩመን ቡድን። የጨዋታ ብልጫም ተወስዶበታል። ነገር ግን መሪነቱ ብዙም አልቆየም። 14ኛ ደቂቃ ላይ ሃሪ ኬን በደንዚል ደምፍሪስ ጥፋት ተሰርቶበታል በሚል እንግዲህ ዳኛው በ VAR ከተመለከቱትም በኋላ ነው ውሳኔያቸውን ያስተላለፉትና በእርግጥ ደንዚል ደምፍሪስ ኳሱን ለመምታት ወይም የዚህ ይሄ የአየር ላይ ያለን ኳስ ለመሻማትና ለመከላከል ባደረገው ጥረት ውስጥ ነው። ሲቀጥል ደግሞ ኳሱን አስቀድሞ ያገኘው ሃሪ ኬን ነው እና ሁለት advantage ነው እንግዲህ ኳሱን ተጠቅሞበታል። እንደገና ደግሞ ኳሱን ከመታው በኋላ ነው የደምፍሪስን የዚህ የውስጥ እግሩን የመታው እና ሁለት advantage ነው እንግዲህ ፌሊክስ ዝዋየር የጠበቁለት። በዚህም የተነሳ እንደነ ጋሪ ኔቪል ያሉ የእንግሊዝ ይሄ የቀድሞ የእንግሊዝ ብሔራዊ ቡድን ተጫዋቾች እና አሁን ላይ በተንታኝነት የሚያገለግሉ የሚገኙ የእግር ኳስ ባለሙያዎች በጭራሽ አያሰጥም፣ እንደ ተከላካይ ሆኜ ሳስበው የተወሰነው ውሳኔ በጣም ያሳዝናል ብሎ ከጨዋታው በኋላ አስተያየቱን ሰጥቷል እና ራሳቸው እንግሊዛውያን እንኳን ያመኑበት አይነት ትክክለኛ የማይመስል ውሳኔን ነው ዳኛው የወሰኑት። ሃሪ ኬን 18ኛው ደቂቃ ላይ ይህንን ፍጹም ቅጣት ምት ወደ ጎልነት ቀይሮ ሀገሩን አቻ አድርጓል። ከዛ በዚህ በኔዘርላንድስ እስካሁን ጉዞ ውስጥ በተለይ ደግሞ በዚህ በማጥቃቱ ረገድ ጥሩ እንቅስቃሴ ሲያደርግ የነበረው ሜምፊስ ዴፓይ በጉዳት ምክንያት ተቀይሮ ከወጣ በኋላ የኔዘርላንድስ ማጥቃት በተወሰነ መልኩ disjointed ሆኖ ነበር፣ ወይም ደግሞ ይሄ የተዋቀረ ወይም በደንብ የተጠናከረ የሚባል አይነት የማጥቃት እንቅስቃሴ አልነበራቸውም። በጨዋታው የመጨረሻዎቹ ደቂቃዎች በተለይ ከዚህ የመጀመሪያው አጋማሽ ክፍለ ጊዜ ወደ መጨረሻዎቹ ደቂቃዎች ላይ በሁለቱም ቡድኖች በኩል ለጎል የቀረቡባቸው ሙከራዎች ነበሩ። ነገር ግን የእንግሊዝ ብሔራዊ ቡድን ተጫዋቾች ያደረጓቸው ሙከራዎች በብዛትም በጥራትም የተሻሉ ነበሩ። ፊል ፎደን እንግዲህ dribble እያደረገ ተከላካዮቹን ሸውዶ ገብቶ አንድ የመታው ኳስ በትክክል በረኛው ሳይመልሰው ቀርቶ ጉልበትም ባይኖረው ወደ ጎል ይሄድ የነበረን ኳስ ደምፍሪስ እንደዚሁ ከመስመር ላይ ያወጣበት ነበር። የጎሉ ቋሚ የመለሰበት፣ እንደዚሁ ሃሪ ኬን ግብ ጠባቂው ያዳንበት ሙከራዎች መጥቀስ ይቻላል። በእንግሊዝ በኩል በዴንዝል ደምፍሪስ እንደዚህ ከማዕዘን የተሻማን ኳስ አግዳሚ የገጨበትም እንደዚህ ሙከራዎች ነበሩ። በሁለተኛው አጋማሽ ከመጀመሪያው አንጻር ቀዝቃዛ፣ በኔዘርላንድስ ይበልጥ ጥብቅ መከላከል ላይ የመረጠችበት ነበር። የእንግሊዝ የመስመር ተጫዋቾች እና ኮቢ ማይኑ በተለይ ደግሞ ከዴክላን ራይስ ጋር መሀል ሜዳ ላይ የተጣመረው የ19 ዓመቱ አማካኝ ትላንትና እጅግ በጣም አስደናቂ የሚባል ምሽት ነበር ያሳለፈው። እንደውም የጨዋታው ኮከብ መባል የነበረበት አጠቃላይ ከዚህ ከነበረው እንቅስቃሴ አንጻር እሱ ይመስለኛል። ምንም እንኳን ያው በስተመጨረሻ የአሸናፊነቱን ጎል ያስቆጠረው ኦሊ ዋትኪንስ ተሰጠው እንጂ የተሰጠው ሚና በአግባቡ በመወጣት በማጥቃቱም በመከላከሉም በኩል የቡድኑን ሚዛን በመጠበቁ ረገድ ስኬታማ ምሽትን አሳልፏል። ተቀይሮ እስኪገባ እስኪወጣ ድረስ 79ኛው ደቂቃ ላይ ቡካዮ ሳካ ጎል ያስቆጠረም ቢሆን ኳሱን የመጨረሻውን ኳስ ያቀበለው ካይል ዎከር ከጨዋታ ውጭ አቋቋም ላይ በመሆኑ ምክንያት ኳሱ ተሽሯል። እንግዲህ 90ኛው ደቂቃ ላይ ሁለቱ ተቀይረው የገቡት ኮል ፓልመር እና ኦሊ ዋትኪንስ የተጣመሩበት ጎል ተቆጥሮ ነው እንግዲህ እንግሊዝ አሸናፊ የሆነችው። ከዚህ ከኔዘርላንድስ ተከላካዮች ጀርባ የሚገኝ ጠባብም ቢሆን space ለማጥቃት ፍጥነቱ እንዲጠቀም ነበር ኦሊ ዋትኪንስ ተቀይሮ የገባውና ኮል ፓልመር በመስመሮች መካከል የሰጠውን ኳስ ወደ ጎልነት ቀይሮት ኦሊ ዋትኪንስ ሀገሩን አሸናፊ አድርጎ ወደ ፍጻሜው አሻግሯታል። እንግሊዝ በታሪኳ ለመጀመሪያ ጊዜ በተከታታይ ፍጻሜ ደርሳለች። ይህን ደግሞ ያደረገው ብዙ የሚተቸው እንግዲህ የእንግሊዝ ብሔራዊ ቡድን የራሱ የሆነ identity፣ የራሱ የሆነ የጨዋታ ማንነት የለውም፣ ለዚህ ደግሞ ተጠያቂው እርሱ ነው በሚል እና ደግሞ ተገቢም የሆነ ደግሞ ወቀሳ የሚደርስበት ጋሬት ሳውዝጌት ነው እንግዲህ ሶስቱን አናብስት እየመራ ወደ ፍጻሜ ያደረሳቸው። በአውሮፓ ዋንጫ ታሪክ በቀዳሚ ውድድር ፍጻሜ የተሸነፈ ቡድን ዳግም እንግዲህ በተከታይ ውድድር ፍጻሜ ሲደርስ ይሄ ለሶስተኛ ጊዜ ነው በታሪክ ማለት ነው። ከዚህ ቀደም የጀርመን ብሔራዊ ቡድን ነው ሁለት ጊዜ ይህንን ነገር ያደረገው። 1976 ፍጻሜ ላይ የተሸነፈው ጀርመን 80 ላይ ድጋሚ በፍጻሜው ተገኝቶ ሻምፒዮን ሆኗል። ድጋሚ ያው 1992 ላይ በፍጻሜ ላይ በድጋሚ ተሸነፈ። ከዛ 1996 ላይ በፍጻሜ እንደዚሁ ቀርቦ የጀርመን ብሔራዊ ቡድን ሻምፒዮን ሆነ እና ጀርመን ሻምፒዮን ከሆነችባቸው ሶስት የአውሮፓ ዋንጫ አጋጣሚዎች መካከል ሁለቱን እንግዲህ በሽንፈት ከጨረሰችው የአውሮፓ ዋንጫ ማግስት በነበሩ ውድድሮች ላይ ነው እንደዚሁ ሻምፒዮን የሆነችው። እና እንግሊዝ ደግሞ 2020 ወይም ደግሞ ያለፈው አውሮፓ ዋንጫ ላይ በፍጻሜው ቀርባ በጣሊያን ተሸንፋ ነበር። አሁን ደግሞ በ2024 የአውሮፓ ዋንጫ ፍጻሜ ቀርባለች።
ታሪክ እንግዲህ በእንግሊዝ ወገን ሆኖ እስካሁን ድረስ ከተመለከትናቸው ቡድኖች መካከል ምርጡን ስፔንን ታሸንፍ የሆነው የሚለው ነገር እንደዚሁ ይጠበቃል። እሁድ በበርሊን ኦሊምፒክ ስቴዲየም ስፔን ከእንግሊዝ እንደዚሁ የፍጻሜ ጨዋታቸው ምሽት 4 ሰዓት ላይ ያደርጋሉ። በኮፓ አሜሪካ የግማሽ ፍጻሜ ሌላኛው ጨዋታ ሌሊት ላይ ተደርጎ ነበር። ኡሩጓይን ከኮሎምቢያ ያገናኘው ጨዋታ ጀፈርሰን ለርማ 39ኛው ደቂቃ ላይ በግንባሩ ገጭቶ ባገባው ጎል ኮሎምቢያ አሸንፋ ወደ ፍጻሜው እንደዚሁ አልፋለች። ከ2001 በኋላ ለመጀመሪያ ጊዜ ነው የኮሎምቢያ ብሔራዊ ቡድን ፍጻሜ የደረሰው። በጣም አስደናቂ የሚባል ቡድንን ነው እያስመለከቱን የሚገኙት አርጀንቲና አሰልጣኝ ኔስተር ሎሬንዞ። እስካሁን ድረስ የኮሎምቢያ ብሔራዊ ቡድን 28 ተከታታይ ጨዋታዎችን አልተሸነፈም። ይሄ ትልልቆቹ ሀገራት እነ ጣሊያን እነ አርጀንቲና ይሄ ሊኖራቸው የሚችል አይነት streak ነው ወይም ደግሞ ሊኖራቸው የሚችል አይነት ያለመሸነፍ ጉዞ ነው። በእርግጥ ኮሎምቢያ ጥሩ ጥሩ ተጫዋቾችን በታሪክ አስመልክታን ታውቃለች። እንግዲህ የቅርቦቹ እነ ሉዊስ ዲያዝ፣ ከዛ አስቀድሞ እነ ሀሜስ ሮድሪጌዝን መጥራት ይቻል ይሆናል። እንግዲህ የጥንቶቹንም እነ ካርሎስ ቫልድራማንም እንደዚሁ ማንሳት ይቻል ይሆናል። ነገር ግን እንደው በነ አርጀንቲና በነ ብራዚል ደረጃ፣ እንደው በዩራጓይ ደረጃ እንኳን የሚጠራ አይደለም። ኮፓ አሜሪካንም የማሸነፍ ታሪክ ያላት አንድ ጊዜ ነው፣ 2001 ላይ ለብቸኛ ፍጻሜ የቀረበችበት እና ያው ከዛ በኋላ እንግዲህ የሚሌኒየሙ መግቢያ ላይ ወይም ደግሞ የዛሬ 22 ዓመት 23 ዓመት አካባቢ ፍጻሜ ከቀረበች በኋላ ነው አሁን ድጋሚ የደረሰችው። ትናንትና መግቢያችን ላይ ስናነሳ እንደነበረው ብዙ ፍትጊያ የነበረው፣ በሁለቱም ቡድኖች በኩል ለማሸነፍ ብዙ እልህ የነበረበት አይነት ጨዋታ ነበር ብሎ ማንሳት ይቻላል። በፍጻሜው ኮሎምቢያ ከአርጀንቲና ጋር እንደዚሁ ትገናኛለች። አርጀንቲና በተከታይ እንደዚሁ ለኮፓ አሜሪካ ፍጻሜ ቀርባለች። ካናዳን በማሸነፍ ነው አርጀንቲና ለዚህ ፍጻሜ የደረሰችውና የአሰልጣኝ ሊዮኔል ስካሎኒ ቡድን በተከታታይ የኮፓ አሜሪካን የማሸነፍ እድሉ ሰፊ ይመስላል። ግን ኮሎምቢያ ትላንትና እንደተመለከትነው ከሆነ ቀላል ተጋጣሚ አይሆንም። በእርግጥ ወሳኝ የሚባል ተጫዋቹ ዳንኤል ሙኞዝን በሁለት ቢጫዎች በትላንትና ያው በሌሊቱ ጨዋታ ላይ አጥቷልና የፍጻሜ ጨዋታ ላይ አያሰልፈው። ምናልባት የእርሱ አለመኖር ጥቂት ሊጎዳቸው ካልቻለ በስተቀርና የአርጀንቲና ብሔራዊ ቡድን ተጫዋቾች ጥራት ከኮሎምቢያ የላቀ መሆኑን ተከትሎና ልምድ ያላቸው መሆኑን ተከትሎ እንደው ያንን advantage ካልወሰዱ በስተቀረ ኮሎምቢያ ጠንካራ ተጋጣሚ እንደዚሁ እንደሚሆን መጠበቅ ይቻላል። አጫጭር ጉዳዮችን ስንመለከት አልኢቲሃድ የቀድሞ የፓሪስ ሳን ዠርማን አሰልጣኝ የሆኑትን ሎረን ብሎን ከአሰልጣኝነት መሾሙ እንደዚሁ ይፋ ተደርጓል። ፈረንሳይ አሰልጣኝ እስከ 2026 መጨረሻ ድረስ የሚያቆያቸውን ውል ነው እንግዲህ በአልኢቲሃድ በሳውዲ አረቢያው ክለብ የፈረሙት። ቶማስ ሙለር ከጀርመን ብሔራዊ ቡድን ራሱን ማግለሉን እንደዚሁ አሳውቋል። የ34 ዓመቱ ሙለር ከ2010 የዚህ የደቡብ አፍሪካ ዓለም ዋንጫ አንስቶ በጀርመን ብሔራዊ ቡድን እያንዳንዱ tournament ላይ ሲሳተፍ የምናውቀው፣ በጀርመን ይሄ ስኬት ውስጥም 2014 ላይ ሻምፒዮን ሲሆን የጀርመን ብሔራዊ ቡድን የዛ ቡድን ቁልፍ ከሚባሉ አባላት መካከል አንዱ የነበረ ነው። ግን ያው በስተመጨረሻ የጀርመን ብሔራዊ ቡድን ከዚህ ከአውሮፓ ዋንጫ መሰናበቱን ተከትሎ እሱም ከጀርመን ከዚህ ከብሔራዊ ቡድኑ ራሱን ማንሳቱን እንደዚሁ ይፋ አድርጓል። አሰልጣኝ የርገን ክሎፕ የአሜሪካ ብሔራዊ ቡድንን ለመረከብ በእጩነት ከተያዙት አሰልጣኞች መካከል አንዱ መሆናቸው እየተነገረ ይገኛል። የአሜሪካ ብሔራዊ ቡድን በዚህ የኮፓ አሜሪካ አስተናጋጅ ነበረች አሜሪካና ከምድቧ መውደቋን ተከትሎ አሰልጣኟ ግሬግ ቤርሃልተር እንዲሰናበቱ ሆኗል ትላንትና ምሽት ላይ እና እሳቸውን ለመተካት በቀጣይ የርገን ክሎፕ፣ ቴሪ ኦንሪ እንደዚሁም ደግሞ ሌሎች ትልልቅ የሚባሉ አሰልጣኞች በእጩነት ተይዘዋል። በእርግጥ ቴሪ ኦንሪ የፈረንሳይን የኦሎምፒክ ቡድን እያሰለጠነ በዚህ በውድድሩ ላይ ይሳተፋል። ፓሪስ ሳን ዠርመን፣ ማንቸስተር ዩናይትድ እና ቼልሲ የቤንፊካውን የተከላካይ አማካይ ስፍራ ተጫዋች ዦ ኔቬስን ለማስፈረም ፉክክር ላይ ነው የሚገኙት። ከዛ ባሻገር አርሰናል የሪካርዶ ካላፊዮሪን ዝውውር ለማጠናቀቅ ከቦሎኛ ኃላፊዎች ጋር የአርሰናል ተደራዳሪዎች እንግዲህ ዛሬ አሊያም ደግሞ ነገ ተገናኝተው የመጨረሻ ድርድራቸውን እንደሚያደርጉ ይጠበቃል። በዚህ ሳምንት ሊጠናቀቁ ይችላሉ ተብሎ ከሚጠበቁ ዝውውሮች መካከል አንዱ ነው የካላፊዮሪ ዝውውር ወደ አርሰናል።